ሰላም ሰላም፣ ጤና ይስጥልን ውድ የተማው ቤተሰቦች፣ እንደተለመደው ዛሬም በሌላ አዲስ ፕሮግራም ተገናኝተናል። ወደ ፕሮግራሙ ከማለፋችን በፊት እንደተለመደው እንኳን ደህና መጣችሁ ማለት እንወዳለን። ከዚህም በተጨማሪ ደግሞ ለመገናኘታችን ዋስትናው subscribe ማድረጋችሁ ስለሆነ subscribe እንዲያደርጉ፣ ለዘመድ ጓደኛ ቤተሰብ እንዲጋብዙልን ለማለት እንወዳለን። ስለዚህ በዛሬው ፕሮግራማችን ላይ በዋናነት ልናወራችሁ ማለት ልናስረዳ የመጣነው ስለ ደንበኞች ባህሪ ነው። ያው እንደምታውቁት ስለ ደንበኛ በተለያየ አይነት ፕሮግራም ላይ ስለ ደንበኞች በዝርዝር ያለውን ፕሮግራም ስላለ እሱን ማየት በቂ መነሻ ይሰጣል ብለን እናስባለን። ከዛ ውጭ ግን ዛሬ ስለ ደንበኞች ባህሪ፣ ስለ ደንበኞች ባህሪ አስፈላጊነትና የደንበኞች ባህሪ በምን አይነት መልኩ ስለ ስራችን ተጽዕኖ ሊያሳድር ይችላል የሚለውን በዝርዝር ለመዳሰስ መጥተናል። ስለመጣችሁ እጅግ በጣም ደስ ይለናል። የመጀመሪያው ቁም ነገር ደንበኛ አንድ ግለሰብ ላይሆን ይችላል። ደንበኛ የቤተሰቦች ስብስብ ሊሆን ይችላል። ደንበኛ ድርጅት ሊሆን ይችላል። ስለዚህ ደንበኛ ግለሰብ ሲሆንና ቤተሰብ ሲሆንና ድርጅት ሲሆን ያለው ባህሪ እንደየአይነቱ ወይም እንደየሁኔታው ሊቀያየር ይችላል። ስለዚህ እሱን እያንዳንዱን በዝርዝር በሌላ ፕሮግራም የምንመጣበት ይሆናል። ዛሬ ግን ደንበኛችን ግለሰብ ቢሆን የግለሰብ ባህሪ በምን አይነት መልኩ ወይንም ደግሞ ምን ምን አይነት ቁም ነገሮች ተጽዕኖ ያሳርፉበታል የሚለውን ዝርዝር ዳሰሳ በዚህ ዝግጅታችን ላይ ለማሳየት እንሞክራለን። ስለመጣችሁ እጅግ በጣም ደስ ይለናል። ስለዚህ ደንበኞቻችን ሁሌም ምርጫ አላቸው። ሁሌም አንድ ምርት ከሌላ ምርት ለይተው የሚገዙበት የራሳቸው የሆነ ምክንያት አላቸው። እንዲሁም ደግሞ ደንበኞች ያለ ፕሮግራም ብዙ ነገር አያደርጉም። ፕሮግራም የሚያደርጉበት የራሳቸው ምክንያት አላቸው። ግን ፕሮግራም ለማውጣትና ላለማውጣት የሚገዙት አይነት ምርት ሊወስናቸው ይችላል። ስለዚህ እነዚህን አይነት ቁም ነገሮችን በዝርዝር ለማስረዳት ጥረት የምናደርግበት ሁኔታ consumer behavior ወይንም ደግሞ የደንበኞች ባህሪ ዝርዝር ጥናት ይባላል። ስለዚህ የደንበኞች ባህሪ ዝርዝር ጥናት ያው እንደምታውቁት ቅድም ለማስረዳት እንደሞከርኩት ደንበኛ ግለሰብ ሊሆን ይችላል፣ ቤተሰብ ወይም ደግሞ የግለሰቦች ስብስብ ሊሆን ይችላል። ከዛም ውጪ ድርጅት ሊሆን ይችላል። ድርጅቶች እቃ ይገዛሉ፣ ይጠቀማሉ። በጊዜ ሂደት ውስጥ ደግሞ ጥቅሙን ከጨረሰ፣ አገልግሎቱን ከጨረሰ በኋላ መወገድ ይኖርበታል። ስለዚህ በዚህ ሂደት ውስጥ የሚያሳዩት የውሳኔ ሂደት የደንበኞች ባህሪ ሊባል ይችላል ማለት ነው። ስለዚህ ስለ ደንበኞች ስናወራ፣ ስለ ደንበኞች ባህሪ ስናወራ በዝርዝር እንግዲህ ስለ ደንበኞች ውሳኔ ማውራታችን የማይቀርና አስፈላጊ ነገር እንደሆነ እናምናለን ወይም እናውቃለን። ስለዚህ consumer market ወይንም ደግሞ ከዚህ በፊትም ስለ ገበያ በዝርዝር ለማስረዳት እንደሞከርኩት ገበያ ሶስት አይነት እንደሆነ ለማስረዳት ሞክሬያለሁ። አንደኛው physical market የምንለው ወይንም ደግሞ ደንበኞች በዘልማድ ወይም በአካል ሄደው እቃና የተለያዩ ጉዳዮችን የሚገዙበት፣ የሚሸጡበት አይነት የገበያ አይነት physical market ይባላል። ሌላኛው አማራጭ ደግሞ digital market ወይንም ደግሞ market space የምንለው በዘመናዊው ዓለም እጅግ በጣም እየተለመደና ውጤታማ እየሆነ የመጣ የገበያ አይነት ሲሆን እኛ እቃ ወይንም ምርት ለመሸጥ ወይም ለመግዛት የምንሄደው digitally ወይም ቴክኖሎጂን መሰረት አድርገን ይሆናል ማለት ነው። ሌላኛው meta market የምንለው የገበያ አይነት ነው። Meta market ደግሞ ማለት እርስ በእርሳቸው የሚደጋገፉ የምርት አይነቶች በጋራ የሚሸጡበት፣ ሰው ወደ ተለያየ physical market ወይም meta market space ሳይሄድ የሚፈልገውን ነገር ተያያዥ ነገሮችን በቀጥታ የሚያገኝበት የገበያ አይነት ሊሆን ይችላል። ይሄም እንደ ምሳሌ ሊቀርብላችሁ የሚችለው ለምሳሌ የመኪና የ spare part እና ተያያዥ ጉዳዮች የሚሸጡበት የገበያ አውድ ወይንም ደግሞ የገበያ አይነት ሁኔታ meta market ሊባል ይችላል ማለት ነው። ስለዚህ ከዛ ውጪ ደግሞ ገበያን በሁለት አይነት መልኩ መክፈል ይቻላል። አንደኛው business market እና consumer market። Consumer market የምንለው እንግዲህ ደንበኞቻችን አንድን እቃ ለራሳቸው ፍላጎት ለማሟያ ወይንም ደግሞ ለፍጆታ ማሟያቸው ሲገዙት consumer market ይባላል ማለት ነው። ስለዚህ እሱን እንደ አንድ ሁኔታ መረዳት እጅግ በጣም አስፈላጊና ተገቢ ነው። ደንበኞች ሁሌም ይወስናሉ። ሲወስኑ እንግዲህ እነዚህን WH question ኖች ሊመልሱ ይችላል። ምን ልግዛ፣ እንዴት ልግዛ፣ መቼ ልግዛ፣ የት ልግዛ፣ በምን ያክል መጠን ልግዛ የሚለውን ነገር በዝርዝር መመለሳቸው የማይቀር ጉዳይ ነው። ስለዚህ ይህንን የእነሱን ውሳኔ እኛ ደግሞ ተጽዕኖ ለማሳረፍ መጣር፣ ተጽዕኖ ለማሳረፍ በምንችለው አይነት መልኩ ጥረት ለማድረግ እጅግ በጣም ያስፈልጋል። ደንበኞቻችን ሁሌም እያንዳንዷን ነገር በማሰብ፣ በማስተዋልና ሁሉን ነገር በምክንያታዊነት ለማድረግ ይሞክራሉ፣ ጥረት ያደርጋሉ። ስለዚህ የእነሱን የውሳኔ ሂደት ተጽዕኖ ለማሳረፍ መሞከር እጅግ በጣም አስፈላጊና ተገቢ ነው። ያ ካልሆነ ቢዝነሶች ውጤታማ ሊሆን አይችልም። ስለዚህ ደንበኞቻችንን በውሳኔ ሂደታቸው ውስጥ ተጽዕኖ ለማሳረፍ መሞከር መቻል አለብን። የደንበኛን ባህሪ ለምን ማወቅ አስፈላጊ ሆነ? መልሳችን አንደኛው ገበያችንን የተሳካ የምናደርግበት ራሳችን አሸናፊ የሚያደርገንን እቅድ ለማዘጋጀት ወይም marketing strategy develop ለማድረግ ነው። ስለዚህ marketing strategy አንደኛ ሁሉንም አይነት ገበያ፣ የትኛውም አይነት አቅም ያለው ድርጅት ሙሉ ገበያውን ሊያዳርስ፣ ሙሉ ገበያውን በተሻለ መልኩ ሊያሟላ አይችልም ማለት ነው። ስለዚህ ገበያ መጀመሪያ segment መደረግ መቻል አለበት። Segment ሲደረግ ደግሞ ቀጥሎ የሚመጣው ነገር segment ካረግን በኋላ target ማድረግ መቻል አለብን። ወይንም ደግሞ እኛ የምንፈልገውን የገበያ አይነት ብቻ ተደራሽ ለማድረግ መስራት መቻል አለብን። ከዛ ውጪ ምርታችንን በደንበኞቻችን ጭንቅላት የማስቀመጥ ሂደት positioning ሊባል ይችላል። እንዲሁም ደግሞ ደንበኞቻችን ምን አይነት ምርትና አገልግሎት ከየትኛው አይነት ሁኔታ ጋር ይጠቀማሉ የሚለውንና ተያያዥ ጉዳዮች የምናስቀምጥበት ሂደት ደንበኞች ባህሪ ዳሰሳ ሊባል ይችላል። ስለዚህ ስለ ደንበኞች ባህሪ ስናወራ የደንበኞች ባህሪ የብዙ የብዙ ጥናት ዲሲፕሊኖች ወይንም ደግሞ የብዙ የጥናት ዘርፎች የራሳቸው የሆነ አስተዋጽኦ ይኖረዋል። የመጀመሪያው ቁም ነገር አንትሮፖሎጂ ነው። አንትሮፖሎጂ ያው እንደምታውቁት ከዚህ በፊትም እንደሰማችሁ ስለ ባህል ያወራል። ባህል ደግሞ ለሰው ልጅ ምን እንደሚበላ፣ ምን እንደማይበላ፣ ምን እንደሚደረግ፣ ምን እንደማይደረግ፣ ምን እንደ መጥፎ እንደሆነ፣ ምን ጥሩ እንደሆነ ለይቶ የሚያስቀምጥልን የጥናት ዘርፍ ስለሆነ አንትሮፖሎጂ የራሱ የሆነ አስተዋጽኦ ይኖረዋል። ከዛም ውጭ ኢኮኖሚክስም ያው supply and demand business ውስጥ የማይተካ አይነት ሚና አለው። ስለዚህ እሱንም ለማወቅ ኢኮኖሚክስ የራሱን የሆነ ተጽዕኖ ያሳርፋል። ከዛ ውጪ history፣ geography፣ psychology፣ sociology ም በ consumer behavior ውስጥ የማይተካ ሚና እንዳላቸው ግልጽ ነው ወይም ደግሞ ይታወቃል። ስለዚህ ዋናው ቁም ነገር ደንበኞቻችን ከኛ የሚፈልጉት ቁም ነገር አለ። ያንን ከኛ የሚፈልጉት ነገር በተገቢው አይነት መልኩ እንዲያሳኩ ወይንም ደግሞ እንዲያገኙ መርዳት መቻል የእኛ ግዴታ እንደሆነ ማሰብ መቻል አለብን። እያንዳንዱ ምርት የራሱ የሆነ ጥንካሬና ደካማ ጎን ሊኖረው ይችላል። ግን ደንበኞቻችን በሚፈልጉት አይነት መልኩ የመጠቀም መብታቸውን ልንነፍጋቸው አይገባም ብለን እናስባለን። ከዛ ውጪ ስለ ምርቶቻችን ስናወራ ምርቶቻችን የሁለት ነገሮች ጥምር ውጤት ናቸው። አንደኛ tangible benefit የሚታይ የሚዳሰስ የምርት አይነት አለ። ከዛ ውጪ ደግሞ intangible benefit አለ። ለምሳሌ አንድ ሰው አንድ ምርት ሲገዛኝ intangible የሆነ service ወይም ደግሞ አገልግሎት ወይንም ደግሞ የደንበኛ አገልግሎት መስጠት መቻል አለብኝ። ያኛው intangible element ነው። ሌላው ቀርቶ የኛ ቢዝነስ ያለው ዝና፣ ስምና ዝና፣ ተያያዥ አይነት ነገሮች intangible benefit ሊሆኑ ይችላሉ። እነሱ መረዳትም በገበያ ውስጥ የተሳካ የገበያ አስተዳደር ወይንም ደግሞ ውጤታማነትን በተሻለ መልኩ ይጨምራል ብለን እናስባለን። እሱ መረዳት እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ ስለ ደንበኞች ባህሪ ስናወራ ደንበኞቻችን ተገማች አይደሉም። ደንበኞቻችን በሚፈልጉት አይነት መልኩ ውሳኔ ሊወስኑ ይችላሉ። የእኛ ቁም ነገር ምንድነው? አንደኛ የ marketing stimuli ውን ወይንም ደግሞ ለደንበኞቻችን የምንሰጣቸውን ተጽዕኖ እንዲያሳድር የምንፈልገውን ነገር በተሻለ መልኩ መልካም ለማድረግ እና የእነሱን ውሳኔ ተጽዕኖ ሊያሳርፍ በሚችል አይነት መልኩ ማዘጋጀት። የደንበኞቻችን ውሳኔ ቅድም WH question ደርድሬ አስቀምጬላችኋለሁ። ስለዚህ እነሱ በተሻለ አይነት መልኩ ተጽዕኖ ያሳርፋሉ ተብሎ ይታሰባል ማለት ነው። ስለዚህ ይሄ model consumer response model ወይም በ black box model ይባላል። ስለዚህ በ black box model መሰረት ደንበኞቻችን የነዚህ አራት ነገሮች ጥምር ውጤት እንደሆኑ ይታወቃል ወይንም ደግሞ ይታመናል። የመጀመሪያው ቁም ነገር ሰው የባህል ውጤት ነው። ባህል ምን እንደሚለበስ፣ ምን እንደማይለበስ፣ ምን እንደሚበላ፣ ምን እንደማይበላ፣ ምን ጥሩ እንደሆነ፣ ምን ጥሩ እንዳልሆነ በትክክል ያስቀምጥለታል። ስለዚህ እያንዳንዶቻችን የባህል ውጤት ነን። ስለዚህ ባህል በምንም አይነት መልኩ ጥሩ ወይንም መጥፎ ብለን ጀጅ ማድረግ አንችልም። ራሳቸው ባህላቸውን የሚያሳድጉበት የራሳቸው የሆነ ምክንያት፣ በቂ ምክንያት ይኖራቸዋል። ስለዚህ እያንዳንዱን ባህል ማክበር፣ እያንዳንዱን ባህል ማወቅ፣ እያንዳንዱ ከአለባበስ አንስቶ እስከ አጊያጊያጥ ድረስ ያለውን ነገር በጥልቅ መረዳት እጅግ በጣም አስፈላጊና ተገቢ ነው። ያው ሌላኛው ማወቅ ያለብን ነገር ሰው ማህበራዊ እንስሳ እንደሆነ እናውቃለን። ስለዚህ ሰው ማህበራዊ እንስሳ እንደሆነ እሱ ብቻ ሳይሆን የቤተሰቡ ውጤት ነው፣ አብሯቸው የሚውላቸው ሰዎች ውጤት ነው። ከዛም ውጪ በቤተሰብ ውስጥ ያለው ሚና ውጤት እንደሆነ እናውቃለን። ለምሳሌ በአንድ ቤተሰብ ውስጥ የመጀመሪያ ልጅና የመጨረሻ ልጅ ተመሳሳይ አይነት ባህሪ አይኖራቸውም። ለምን? በቤተሰብ ውስጥ ያላቸው ሚና ተመሳሳይ ስለማይሆን ማለት ነው። ከዛ ውጪ personal characteristics ወይም የግለሰብ ባህሪ በተለያየ አይነት መልኩ ተጽዕኖ የሚያሳርፉበት አንደኛው እድሜ ነው። ሁለተኛ family life cycle ነው። ሶስተኛ ሙያ ነው። አራተኛ economic situation ወይንም ደግሞ የሀብት ደረጃችን፣ የሀብት ሁኔታችን፣ ከዛም ውጪ የምንከተለው የህይወት ምርጫና ተያያዥ ጉዳዮች በተጽዕኖ ያሳርፉበታል። ስለዚህ እሱን መረዳት፣ እሱን ማወቅ እጅግ በጣም አስፈላጊና ተገቢ ነው። የመጨረሻው የደንበኞች ባህሪ ላይ ተጽዕኖ የሚያሳርፈው element ወይንም ደግሞ ገጽታ psychological factor ሊባል ይችላል። ስለ psychological factor ወይንም ደግሞ ስለ ስነ ልቦናዊ ጉዳዮች ስናወራ የመጀመሪያው ነገር motivation ወይም the reason for behavior ነው። ሁለተኛው perception፣ ሶስተኛው learning and belief ነው። የመጨረሻው attitude ነው። ስለዚህ እነዚህን ነገሮች በተሻለ መልኩ መረዳት መቻል እጅግ በጣም ወሳኝና አስፈላጊ እንደሆነ ይሰማኛል። ያ ከሆነ በእርግጠኝነት ደንበኞቻችንን ውሳኔያቸው ላይ ተጽዕኖ ማሳረፍ እንችላለን ማለት ነው። ስለዚህ ደንበኛን ለመረዳት እነዚህን ጉዳዮች በተወሰነ መልኩ መረዳት እጅግ በጣም አስፈላጊና ተገቢ ነው። ስለ culture ስናወራ እያንዳንዱ culture የራሱ የሆነ sub culture አለው። ለምሳሌ black community ውስጥ Hispanic consumer አለ፣ African American አለ፣ Asian American አለ። ስለዚህ እሱን ማወቅ አስፈላጊ ነው። Even in a culture የተለያየ አይነት class አለ። ይሄንን class መረዳት እጅግ በጣም አስፈላጊ ነው። ባህልን በግልጽ ማስቀመጥ እጅግ በጣም አስቸጋሪ ነው። ግን ቢሆንም culture የብዙ ነገሮች የአለባበስ፣ የአስተሳሰብ፣ የአጊያጊያጥ እንዲሁም ደግሞ ነገሮችን የመረዳትና ያለመረዳት ጉዳይ ወይንም ውጤት ነው። ስለዚህ ባህልን መረዳት እጅግ በጣም አስፈላጊ ነው። እንደ ቀለል አድርገን የምናያት የሰላምታ ጉዳይ እንኳ በባህል ተጽዕኖ ይደርስባታል። ስለዚህ እያንዳንዷ የሚታይ ብቻ ሳይሆን የማይታየውም element በባህል ተጽዕኖ ስለሚደርስበት ባህል መረዳት፣ ባህል ማክበር ከነጋዴዎች የሚጠበቅ አይነት ሁኔታ ወይም ምክንያት ስለሆነ እሱን ማወቅ እጅግ በጣም አስፈላጊና ተገቢ እንደሆነ እናምናለን። እሱን ብቻ ሳይሆን slide ኡ ላይ በግልጽ የተቀመጠ አይነት ሁኔታ አለ። ስለዚህ እሱን slide ኡን በሌላ ጊዜ በዝርዝር በትነን እያንዳንዱን element ለየብቻው ለማየት እንሞክራለን ማለት ነው። ስለዚህ ወደ ሁለተኛው ጉዳይ እንሄዳለን። ሰው ማህበራዊ እንስሳ ነው። ስለዚህ ማህበራዊ እንስሳ ከመሆኑ ጋር ተያይዞ formal group አለ፣ informal group አለ። Then formal group ወደንም ጠላንም membership ሊጠይቅ ይችላል። Informal group ግን membership ላይጠይቅ ይችላል። ከዛ ውጪ ደግሞ ሰው እኛን normally እኛን ስንገልጽ refer የምናደርገው group አለ። ይሄ group reference group ይባላል። ከዛ ውጪ reference group ኣችን ብቻ ሳይሆን የምናከብራቸው፣ የምንወዳቸው፣ በልዩ ሁኔታ የምናያቸው opinion leader ይኖሩናል። ስለዚህ እነሱንም ማወቅ፣ እነሱንም መረዳት በእኛ ባህሪ ላይ ተጽዕኖ ያሳድራል። ስለዚህ እሱንም መረዳት እጅግ በጣም አስፈላጊና ተገቢ እንደሆነ እናምናለን። ከዛ ውጪ ቤተሰብ የራሱ የሆነ ተጽዕኖ አለው። ቤተሰብ የራሱ የሆነ ተጽዕኖ ብቻ ሳይሆን ቤተሰብ በእርግጠኝነት የእኛን ባህሪ የሚያርቀው፣ የሚገራው አይነት ጉዳይ ነው። ስለዚህ ቤተሰባችን በእርግጠኝነት ማለት ቤተሰብ አባታችን ማለት ስለ አልኮል በመጠቀም ደረጃ በብዛት የሚጠቀም ከሆነ እኛም ተጠቃሚ የመሆን እድላችን እጅግ በጣም ሰፊ ነው። ስለዚህ እንደዚህ ብቻ ሳይሆን ስለ አነጋገራችን፣ ስለ አበላላችን፣ ስለ ውሏችን፣ ስለ አስተሳሰባችን ሁሉ ቤተሰብ matter ያደርጋል። ስለዚህ ቤተሰብ የደንበኞቻችን ሁኔታ ላይ በደንብ ራሱን የቻለ ሰፊ ተጽዕኖ ይኖረዋል ማለት ነው። ከዛም ውጪ ቅድም ለማስረዳት እንደሞከርኩት በቤተሰብ ውስጥ ያለን ሚና ተመሳሳይ ተመሳሳይ ቢሆንም ባይሆንም በባህሪያችን ላይ ተጽዕኖ ሊደርስበት ይችላል። ቅድም ለማስረዳት እንደሞከርኩት በአንድ ቤተሰብ ውስጥ እናትና አባት እኩል አይነት ሚና የላቸውም። እንዲሁም የመጀመሪያ ልጅና የመጨረሻ ልጅ እኩል አይነት ሚና የላቸውም ወይ እኩል አይነት ግንዛቤ ላይኖራቸው ይችላል። እሱን መረዳት እጅግ በጣም አስፈላጊና ተገቢ እንደሆነ እናምናለን። ስለዚህ እሱን በደንብ ማወቅ እጅግ በጣም አስፈላጊ ነው። ከዛ ውጪ በሶስተኛ ደረጃ የግለሰቦች ባህሪ ተጽዕኖ የሚደርስበት አንደኛው የመጀመሪያው ቁም ነገር እድሜ ሊሆን ይችላል ማለት ነው። ያው እንደምናውቀው፣ እንደምንገነዘበው እድሜ ባህሪን በተለያየ አይነት መልኩ ተጽዕኖ ያደርስበታል። የ10 አመት ልጅና የ50 አመት ህፃን ስለ ጣፋጭ ነገር ተመሳሳይ አይነት ግንዛቤ ላይኖራቸው ይችላል። የ10 አመቱ ልጅ በእርግጠኝነት ነፍሱ እስኪወጣ ጣፋጭ ነገር ሊወድ ይችላል። የ50 አመቱ ግን ከጤና ጋር ተያይዞ፣ ከብዙ ነገሮች ጋር ተያይዞ ብዙ ግንዛቤ ወይም ብዙ የህፃኑን ልጅ ያክል tendency ላይኖረው ይችላል። እንዲሁም ደግሞ ሙያ ባህሪያችን የሙያችን ውጤት ነው። ያው እንደምታውቁት ነው። ከቢዝነስ እና ኢኮኖሚክስ ላይ ያለ ሰው ስለ ብር ወይም ስለ ቁጠባ ያለው ግንዛቤ ከሀኪሞቹ ወይንም ደግሞ medical science ውስጥ ካሉ ሰዎች አንፃር እጅግ በጣም የተለየ ነው። ብር የምናይበት angle እና የ medical science ሰው የሚያይበት angle ፈጽሞ የተለያየ አይነት ሁኔታ ነው። ከዛም ውጪ የኢኮኖሚ ሁኔታችን ሀብታምና ድሃ አስተሳሰቡ ለየቅል ነው። ሀብታም የሚረዳበትን መንገድ ድሃ ላይረዳ ይችላል። ስለዚህ እሱ ነገር በጣም አስፈላጊና ተገቢ ነው። ከዛ ውጪ የምንከተለው የህይወት መንገድ፣ ያለን የህይወት ምርጫ የራሱ የሆነ ተጽዕኖ ያሳድራል ማለት ነው። ከዛ ውጪ የራሳችን personality እና self concept ኣችን፣ እኛ ራሳችንን እንዴት ነው የምንረዳው፣ ሰዎች ስለእኛ ምን ይላሉ እና ተያያዥ ጉዳዮች ባህሪያችን ላይ ተጽዕኖ ያደርሳል ማለት ነው። ስለዚህ እነዚህን ነገሮች በዝርዝር መረዳት ስለ ደንበኞቻችን በጥልቀት ለማሰብ እድል ይሰጠናል። ስለ ደንበኞቻችን ተገቢ የሆነ እርምጃ እንድንወስድ ወይም ተገቢ የሆነ ስርዓት ያለው መንገድ እንድንወስድ የራሱ የሆነ እድል ይከፍትልናል ማለት ነው። የመጨረሻው አይነት ነገር የመጨረሻው የግለሰቦችን ባህሪ ተጽዕኖ የሚያሳድርበት ጉዳይ psychological factor ወይንም ደግሞ ስነ ልቦናዊ ጉዳዮች ሊባሉ ይችላሉ። ከስነ ልቦናዎች ጉዳዮች መካከል የመጀመሪያው ቁም ነገር motivation ነው። Motivation ደግሞ እያንዳንዱ ባህሪያችን የምናደርግበት ምክንያት ነው። ለምሳሌ ለለቅሶና ለሰርግ የምንለብሰው ልብስ ፈጽሞ የተለያየ ነው። ከዛ ውጪ ሁላችንም ስለመዝናናት ስናስብ ምን እንደሚያዝናናን የምናውቅበት ማለት አንዳንዱ የሚያዝናናው ሙዚቃ ሊሆን ይችላል። ሌላኛው ደግሞ የሚያዝናናው ሃይማኖታዊ ቦታ መሄድና መሳለም ሊሆን ይችላል። ስለዚህ ይሄ motivation the reason for behavior ሊሆን ይችላል። ስለዚህ እሱን ማወቅ እጅግ በጣም አስፈላጊ ነው፣ ተገቢ ነው። ከዛ ውጪ ነገሮችን የምንረዳበት አይነት ምክንያት ወይም perception ራሱን የቻለ የባህሪ ተጽዕኖ ሊያመጣብን ይችላል። ከዛ ውጪ belief እና attitude ኣችንም በእርግጠኝነት ስለ ባህሪያችን የራሱ የሆነ ተጽዕኖ ያመጣል ማለት ነው። ስለዚህ ስለ ደንበኞቻችን አይነት ባህሪ ስናወራ የደንበኞችን ባህሪ በአራት category ከፍሎ ማየት ይቻላል። አንደኛው ቀላሉ የባህሪ አይነት habitual buying behavior ይባላል። Habitual buying behavior ማለት በየቀኑ በጣም በቀላሉ የምንወስናቸው የውሳኔ አይነቶች፣ ለምሳሌ እስክሪብቶ መግዛት፣ ከረሜላ መግዛት እና ተያያዥ ጉዳዮች ምንም አይነት low involvement ነው የሚያስፈልጋቸው። እንዲሁም ደግሞ ከሁለት ከሶስት ወይንም ከአራት የ brand አይነቶች ብዙ የሰፋ አይነት ልዩነት የለም። ስለዚህ ባለሙያ አናማክርም፣ በብዙ አይነት መልኩ ብዙ ጊዜ አንወስዳባቸውም። ስለዚህ በቀላሉ ውሳኔ እናሳርፍባቸዋለን። የዚህ ተቃራኒ complex buying behavior ይባላል። Complex buying behavior በተፈጥሮ ለህይወታችን እጅግ በጣም ወሳኝና አስፈላጊ የሆነ ነገር ነው። ስለዚህ ብዙ ጊዜ እንወስድበታለን፣ highly involve እናደርጋለን። ከዛ ውጪ ለምሳሌ በህይወታችን ውስጥ የ medical science ትምህርትና የቢዝነስ እና ኢኮኖሚክስ ትምህርትን መማር በህይወታችን ውስጥ ሰማይና የመሬት ያክል ልዩነት ሊያመጣ እንደሚችል የታመነ ነው። ስለዚህ የጥናት ዘርፎችን ለመለየት ቤተሰብ እናማክራለን፣ ባለሙያ እናማክራለን፣ ታላላቆቻችን ወይም senior ኦቻችንን እናማክራለን። ከዛ ውጪ በ medical science እና በቢዝነስ እና ኢኮኖሚክስ ልህቀት ወይም የጥናት ዘርፎች መካከል ሰፊ የሆነ ልዩነት ስላለ ይሄንን high ወይንም ይሄንን complex buying behavior እንለዋለን። በሌላ አይነት መልኩ ደግሞ ቤት ለመግዛት የምናስብ ከሆነ highly involved እንሆናለን። ከዛ ውጪ ከአያትና ከጊፍት ሪል ስቴት ቤት መግዛት ልዩነት ሊያመጣ ይችላል። ስለዚህ highly ባለሙያ እናማክራለን፣ የሽያጭ ሰው እናማክራለን። እንዲሁም ደግሞ ምናልባት ደግሞ አስፈላጊ ከሆነ environmental ኦችንም consult ልናደርግ የምንችልበት ሁኔታ ሰፊ ሊሆን ይችላል ማለት ነው። ከዛ ውጭ ያሉት በሁለቱ መካከል ያሉት አንደኛው dissonance reducing buying behavior ሊባል ይችላል። ለምሳሌ ሰው በባህሪው አንድ ነገር በማድረግ ብቻ ሙሉ ምቾት ላይሰጠው ላያገኝ ይችላል። ለምሳሌ by default ለምሳሌ በመጀመሪያ ላይ ከአያት ሪል ስቴት ቤት ገዛሁኝ። ከአያት ሪል ስቴት ቤት ከገዛው በኋላ ግን ከቃል ከገባልኝ ጊዜ በ3 አመት አዘግይቶ ቢሰጠኝ ተመልሼ አያትን እገዛለሁ ነው ጥያቄው። ስለዚህ ስለማልገዛ ወደ ጊፍት ልሄድ የምችልበት ሁኔታ እጅግ በጣም ሰፊ ነው። Then ደግሞ by default ሌላው አማራጭ አይነት ነገር ደግሞ ባለፈው አያት ከገዛሁኝ then why not የጊፍትን አልሞክረውም፣ የጊፍትን አዲስ ዲዛይን ለምን አላየውም የሚለው አይነት ባህሪ ደግሞ variety seeking buying behavior ሊባል ይችላል። ስለዚህ በሁለቱም ላይ የሚኖረን involvement እና የ brand difference የተለያየ ነው የሚሆነው። ስለዚህ እሱን መረዳት እጅግ በጣም አስፈላጊና ተገቢ እንደሆነ ማወቅ አለብን፣ መረዳት አለብን ብለን እናስባለን። ስለዚህ እሱን በዝርዝር የምናስረዳበት ደግሞ ስለ እያንዳንዷ ነጥብ ደግሞ ጊዜ ወስደን በደንብ የምናስረዳበት አዲስ ዝግጅት ይዘን የምንመለስ ይሆናል ማለት ነው። በሁለተኛ ደረጃ የደንበኞቻችንን ባህሪ ተጽዕኖ ሊያደርስበት የሚችለው የደንበኞቻችን የውሳኔ ሂደት ወይንም ደግሞ consumer problem፣ የደንበኞቻችን የውሳኔ ሂደት ይሆናል ማለት ነው። ስለዚህ ያው እንደምታውቁት ውሳኔ ማለት ማማረጥ ማለት ነው። ውሳኔ ማለት አንድ የተሻለ ከብዙ ነገሮች መካከል አንዱን የተሻለ ለይቶ ማምጣት መምረጥ ማለት መቻል ነው። ስለዚህ በዚህ ውሳኔ ሂደት ውስጥ አምስት element ኦች አሉ። አንደኛው problem recognition ወይም ፍላጎትን ወይም ችግር መለየት ሊባል ይችላል። ችግሩን ከለየን በኋላ የመረጃ ምንጮችን ማለት consult ማድረግ፣ መረጃ መሰብሰብ ይጠበቅብናል። መረጃ ከሰበሰብን በኋላ አማራጭ መፍትሄ ሀሳቦችን እናስቀምጣለን። አማራጭ መፍትሄ ሀሳቦችን ካስቀመጥን በኋላ ከብዙ አንዱ የተሻለውን እንመርጣለን ወይም እንገዛለን። ከመረጥን በኋላ ግን ወይ የጠበቅነውን ልናገኝ እንችላለን ወይ የጠበቅነውን ላናገኝ እንችላለን። ይሄ ደግሞ post purchase behavior ሊባል ይችላል ማለት ነው። ስለዚህ በዋናነት ይሄንን ይመስላሉ። ስለዚህ እንደዚህ አይነት ማለት ግልጽ የሆነ ዑደትን ላንከተል እንችላለን። ግን ወደድንም ጠላንም እነዚህ የውሳኔ ሂደቶችን ለቤትም ስንገዛ ከረሜላም ስንገዛ በእርግጠኝነት የምንከተልበት ሁኔታ ይኖራል ማለት ነው። በግልጽ ላይለይ ይችላል። ነገር ግን እሱ ቁም ነገር በጣም አስፈላጊ ነገር ነው። ስለዚህ የመጀመሪያው አይነት ነገር ችግሩን ከመለየት አንፃር ለምሳሌ እኔ አስፈልጎኝ ወይንም ደግሞ እኔ በተፈጥሮዬ እንዳስፈለገኝ የማውቅ ከሆነ፣ ለምሳሌ ዩኒቨርሲቲ ልገባ ነው። ዩኒቨርሲቲ የምገባ ከሆነ በአሁኑ ጊዜ ብዙ የዩኒቨርሲቲ ትምህርቶች በ laptop support ያደርጋሉ። ስለዚህ ዩኒቨርሲቲ እንደምገባ ካወቅኩኝ፣ የላፕቶፕ እንደሚያስፈልገኝ ካወቅኩኝ internally motivated በሆነ አይነት መልኩ ችግሬን ልለይ እችላለሁ። ከዛ ውጪ ደግሞ ቤተሰብ፣ ዘመድ፣ ጓደኛ ዩኒቨርሲቲ ልትገባ ስለሆነ ላፕቶፕ ያስፈልጋል ብሎ ስጦታ ቢሰጠኝ፣ ስለዚህ externally recruited በሆነ አይነት መልኩ ውሳኔውን ልወስን የምችልበት ሁኔታ እጅግ በጣም አስፈላጊ እንደሆነ እናስባለን። ስለዚህ እሱን በጣም ማወቅ ወይም መገንዘብ አስፈላጊ ነገር ሊሆን ይችላል። ከዛ ውጪ ከዛ በፊት ወይም ደግሞ ችግሩን ከለየው በኋላ ምን ማድረግ አለብኝ? አማራጭ መፍትሄ ማለት መረጃ መሰብሰብ መቻል አለብኝ። ስለዚህ ስለ መረጃ ሳስብ percent ኦችን፣ የተለያዩ አይነት ቁጥሮችን ልሰበስብ እችላለሁ። ከሰበሰብኩኝ በኋላ judge ለማድረግ alternative solution ኦችን A B C D ብዬ ላስቀምጥ እችላለሁ። ለምሳሌ ዩኒቨርሲቲ መሄድ ከሆነ ወይም class መጀመር ከሆነ bike ልነዳ እችላለሁ፣ motor bike ልነዳ እችላለሁ። እንዲሁም ደግሞ private auto ሊኖረኝ ይችላል። እነዚህ alternative solution ሊባሉ ይችላሉ። እነዚህ ሁሉም ግን ተመሳሳይ አይነት cost፣ ተመሳሳይ አይነት satisfaction፣ ተመሳሳይ አይነት ፍጥነት፣ ተመሳሳይ አይነት የጤና ጠቀሜታ አይኖራቸውም ማለት ነው። ስለዚህ እሱን ውሳኔ ስንወስን መገንዘብና መረዳት እጅግ በጣም አስፈላጊ ነው። ከዛ በኋላ ከ alternative ኦቹ እኛ የመረጥነውን አስፈላጊ የሆነውን ነገር እንፈልጋለን ወይንም ደግሞ እንወስናለን። Then low effort decision making የምንላቸው ቅድም ለማየት እንደሞከርነው በጣም በጣም ቀላል የሆኑ፣ ለምሳሌ simply strategies፣ performance related፣ brand loyalty፣ normative behavior በደንብ display የሚደረግባቸው የባህሪ አይነቶች ሊሆኑ ይችላሉ። Post purchase behavior either satisfaction ነው or dissatisfaction ነው። ስለዚህ dissatisfy የሆኑ ሰዎች complain ካደረጉ በጣም መልካም እድል፣ መልካም አጋጣሚ ለድርጅቶቻችን እየሰጡ እንደሆነ መገንዘብ መቻል አለብን። ያም ሁለተኛ እድል እየሰጡን ነው፣ ችግራችንን እንድናርም እየሰጡን ወይ እድል እየሰጡን እንደሆነ ማሰብ መቻል አለብን። ስለዚህ complain ኦቻችንን handle የምናደርግበት አንደኛው replacement ሊሆን ይችላል፣ ሁለተኛው repair ሊሆን ይችላል፣ ሶስተኛው ሙሉ በሙሉ refund ማድረግ ሊሆን ይችላል። ሶስተኛው አማራጭ ደግሞ ምርቱን መቀየር ሊሆን ይችላል ማለት ነው። ስለዚህ እሱን ማወቅ እጅግ በጣም አስፈላጊ ነው። ስለዚህ ስለ ደንበኞቻችን ሰብዕና የሚያወራን ይሄ VALS model ይባላል። VALS model ደግሞ እንደዚህ የሰዎችን personality ወደ ብዙ category ከፍለውና በ resource እና በ involvement ያስቀምጥልናል። ስለዚህ ደንበኞቻችን ምን አይነት ባህሪ እንዳላቸው፣ maker ናቸው፣ believer ናቸው፣ actualizer ናቸው የሚለውን ነገር በ percent የተቀመጠልን ነው። ስለዚህ የእኛም ባህሪ መለካት እንችላለን። ለዛሬ ያለን ፕሮግራም ወይም የተዘጋጀንበት ሁኔታ ይሄን ይመስላል። ስለመጣችሁ እጅግ በጣም አመሰግናለሁ። Subscribe ስላደረጋችሁኝ እጅግ በጣም ደስ ይለኛል። አከብራችኋለሁ። ከዛም ውጪ like፣ comment እንዳይረሳ ለማለት እወዳለሁ። ምክንያቱም የዩቲዩብ አልጎሪዝም በአለው like መጠንና በ comment መጠን ለሌላ ሰው invite ስለሚያደርግ እሱን ለማስታወስ እፈልጋለሁ። ከዛም ውጪ የተማው ቤተሰብ ስለሆናችሁ እጅግ በጣም አመሰግናለሁ። ተማው ለኢትዮጵያ አዲስ ዓመት ለ2017 እንቁጣጣሽ የሚያወጣውን የ subscriber ኦች ውድድር እንድትቀላቀሉ ለማለት እንወዳለን። እሱን ውድድር ለማሸነፍ ከእናንተ የሚጠበቀው 10 ሰው መጋበዝና subscribe ማስደረግ ብቻ ነው። በእናንተ ምክንያት subscribe ያደረገ ለመሆኑ ማረጋገጫ comment ላይ የእናንተን ስም ይጽፋል። ያንን ታሳቢ አድርገን እጣ እናወጣለን። እጣ ስናወጣ አሸናፊ ከሆናችሁ 30,000 የኢትዮጵያ ብር ልታሸንፉ ትችላላችሁ። ስለመጣችሁ እጅግ በጣም እናመሰግናለን።